በሽርካ ወረዳ 11 ኦርቶዶክሳውያን ተገደሉ።
የኦርቶዶክስ መነኩሴ ላይ በአደባባይ ከባድ የተባለ ድብደባ ሲካሄድ የሚያሳይም ቪዲዮ በዓለም ዙሪያ መሰራጨቱን ተከትሎ በርካቶች ቁጣቸውን እየገለጹ ይገኛሉ።
እንሞታለን። እኛ የተዋህዶ ልጆች ባለማተቦቹ አንድ ነን፣ አንለያይም።
አብያተ ክርስቲያናት ሲቃጠሉ፣ ካህናት ሲገደሉ፣ ምዕመናን ሲሰደዱ፣ ስርዓተ ቤተ ክርስቲያን ሲጣስ የት ተቀምጣችሁ ነው የሁሉ ሲደረግ?
ሁልጊዜ እየታረዱ መኖር የለም። ሁልጊዜ ይሄ መከራ ሊቀጥል አይገባም።
ቢስሚላህ አብ ወለኢብን ወሩሃል ቅዱስ አላህ ዋህድ አሜን።
እግዚአብሔር ነው የሚበቀላት ኦርቶዶክስ።
እናንተ ደግሞ አሁን ጌታ ኦርቶዶክስን ይበቀላታል፣ ያፈርሳል። አለትህ ይፍረስ አንተ።
በቅድሚያ የምንመለከተው ሰሞኑን ማህበረ ቅዱሳን አንድ በጣም አሳዛኝ የሆነ መረጃ ወይም ቪዲዮ ለቋል። ያንን መረጃ ተከታትለን እንመልሳለን። አብራችሁ ነው።
በሽርካ ወረዳ 11 ኦርቶዶክሳውያን ተገደሉ። በምስራቅ አርሲ ሀገረ ስብከት በሽርካ ወረዳ 11 ኦርቶዶክሳውያን መገደላቸው ተገልጿል። ከግድያው በእግዚአብሔር ፈቃድ ማምለጣቸውን ለማህበረ ቅዱሳን ቴሌቪዥን የገለጹት መረጃ ሰጪ የ13 ዓመት አዳጊና የ80 ዓመት አዛውንትን ጨምሮ 11 ሰዎች ከመኖሪያ አካባቢያቸው ተወስደው በጥምቀተ ባህር ማክበሪያው ላይ መገደላቸውን ገልጸዋል። በተጨማሪም ስድስት ምዕመናን ያሉበት አለመታወቁን የገለጹት አስተያየት ሰጪው እየተገደሉ ያሉት ኦርቶዶክሳውያን አርሰው የሚያድሩና ምንም አይነት የፖለቲካ ተሳትፎ እንዲሁም ግንዛቤ የሌላቸው መሆናቸውን ገልጸዋል። አሁን ላይ ከ20 በላይ አብያተ ክርስቲያናት የተዘጉ ሲሆን አገልጋይ ካህናትና ምዕመናንም በስደት ላይ እንደሚገኙም ተገልጿል። ከ2016 ዓመተ ምህረት ጀምሮ በዚህ ወረዳ 140 የሚደርሱ ኦርቶዶክሳውያን መገደላቸውንም ያገኘነው መረጃ ያመላክታል።
እጅግ በጣም የሚያሳዝን ነው በእውነት የኦርቶዶክሳውያን ግድያ፣ የኦርቶዶክስን የማሳደድ መቼ እንደሚያበቃ መቼ እንደሚቆም እግዚአብሔር ይወቀው። እንደው እግዚአብሔር አምላክ ልቦና ይስጠን። ለሞቱ እህት ወንድሞቻችን እግዚአብሔር አምላክ ነፍሳቸውን በአጸደ ገነት ያኖርልን። እስቲ ከዚህ ጋር ተያይዞ የተለያዩ ኦርቶዶክሳውያን ምን አይነት ሀሳብ ሰጡ፣ ምን ተሰማቸው፣ ምን አይነት ምን መደረግ አለበት ብለው ተናገሩ የሚለውን ነገር እስቲ ተመልክተን እንመልሳለን።
ኢትዮጵያ ምድር ላይ ረጅም ጊዜ የኦርቶዶክሳውያን ደም እንደ ቀልድ ይፈሳል። ተጠያቂ የለም፣ ሃይ ባይ የለም። ይሄ ረጅም ጊዜ እያስቆጠረ ይገኛል። እንደ ክርስቲያን አዎ ሰማዕትነት ስለ እምነት፣ ስለ ክርስቶስ፣ ስለ እምነት ሃይማኖታቸውን ብለው መገደላቸው ለእነርሱ የነፍስ እረፍት ወደ እግዚአብሔር እቅፍ መሄድ ሊሆን ይችላል። እንደ ቤተክርስቲያን ሕልውና በተለይ ደግሞ እንደ ኢትዮጵያ አሳሳቢ ይሆናል። ስለዚህ በቤተክርስቲያናችን በአስተዳደር ረገድ ያሉ ሰዎች ወጥተው ግልጽ የሆነ ማውገዝን ሊያደርጉ ይገባል። ግልጽ የሆነም ደግሞ መንግስት እዚህ ላይ መፍትሄ ሊሰጠው ይገባል። ሁልጊዜ እየታረዱ መኖር የለም። ሁልጊዜ ይሄ መከራ ሊቀጥል አይገባም። አይ ዜጋ አይደላችሁም ከተባልን ሊነገረን ይገባል። ዜጋ ከሆንን ደግሞ በነፃነት የመኖር መብታችንን የፈለግነውን የማመን መብታችን ሊጠበቅልን ይገባል። ካልሆነ አንገት ላይ ክር አለ እየተባለ እየታረዱ መኖር በጣም ከባድ እና ይሄ ነገር መፍትሄ ያሻዋል። በቤተ ክህነት ያላችሁ ሰዎች ድምጻችሁን አሰሙ እባካችሁ። በተለይ እዚህ አካባቢ ላይ ወደ አርሲ አካባቢ ላይ ረጅም ጊዜ ብዙ አይነት ግድያዎች እየተደረጉ ነው። ግን አንዱም ለህግ ቀረበ፣ አንዱም ላይ እንዲህ ተፈረደ ሲባል አንሰማም። ምንድነው እሱ መፍትሄያቸው? ይሄ መልስ ይፈልጋል።
እግዚአብሔር አምላክ በቃቸው ይበለን። በጣም እጅግ የሚያሳዝን ነገር ነው። ወንድማችንም እንግዲህ ያው እንዳስተላል መልዕክቱን እንደሰማችሁት ይህ ነገር የሚመለከታቸው አካላት አሉ። ለምሳሌ ግድያው ተፈጸመበት በሚባልበት አካባቢ ላይ የጸጥታ አካላቶች አሉ። የተለያዩ እዛ አካባቢ ላይ ሰላም የሚያስከብሩ በመንግስትም ተብለው የተቀመጡ አሉ እና በዚህ ዙሪያ ላይ የሆነ እርምጃ መውሰድ አለባቸው ብዬ ነው የማስበው። Actually ያው ከዚህ በፊትም ታውቃላችሁ ቤተክርስቲያን ብዙ ብዙ መከራ ደርሶባታል። በተለይ በተለይ በ2016 እጅግ በጣም ለቤተክርስቲያን እጅግ በጣም ፈተና የሆነበት ጊዜ ነበረ። ካህናቶች ይታረዳሉ፣ ቤተክርስቲያን ይቃጠላል። እጅግ በጣም ብዙ ምዕመናን ሲሰደዱ የነበረበት ጊዜ ነበር እና ይሄንን ነገር አይቶ እንዳላየ መሆኑን እጅግ በጣም ጥሩ አይደለም። ይሄ ለነገ ለሃይማኖታችን ብቻ ሳይሆን ለሀገሪቷም ሕልውና እጅግ በጣም ከባድ ነው የሚሆነው እና ሰው በሰላም ወጥቶ መግባት መቻል አለበት። ሰው በሰላም ወጥቶ የፈለገውን ሰርቶ ነግዶ መኖር መቻል አለበት በሀገሩ ላይ እና ክር ባንጠለጠለ ብቻ በሃይማኖቱ ብቻ ሰው እንዴት ይጠቃል? እና ይሄንን ነገር የሚመለከታቸው አካላት ሊያስቡበት ይገባል። ከዚህ ጋር ተያይዞ ሰሞኑን አንድ በኦርቶዶክስ መነኩሴ ላይ በውጭ ሀገር ማለት ነው የተፈጸመ ድብደባም አለ። እጅግ በጣም አስነዋሪ የሆነ ቪዲዮ ተለቋል። ያንን ቪዲዮ እስቲ እንመለከታለን።
የኦርቶዶክስ መነኩሴ ላይ በአደባባይ ከባድ የተባለ ድብደባ ሲካሄድ የሚያሳይም ቪዲዮ በዓለም ዙሪያ መሰራጨቱን ተከትሎ በርካቶች ቁጣቸውን እየገለጹ ይገኛሉ።
በእግዚአብሔር ስም
ይህ የሆነው በጦርነት እየታመሰች ባለችው በዩክሬን ሲሆንም ከዚህ ድብደባ የተረፉት የቅዱስ ሚካኤል ካቴድራል መነኩሴ የሆኑት እኚህ አባት ታዲያም ሁሉም የሆነው ለክርስቶስ ነው ብለዋል። ከዚህ ባለፈም ታዲያ ለበዳዮችም እንደሚጸልዩ ገልጸዋል። ይቅርታ በማድረግም ታዲያም እውነተኛ የክርስቶስ ሙሽራ መሆናቸውንም እኚህ አባት አሳይተዋል።
አንድ የሚገርመኝ ነገር ምንድን ነው? በቃ በኦርቶዶክስ ላይ ግድያ፣ በኦርቶዶክስ ላይ ማሳደድ፣ ካህናትን መግደል፣ ካህናትን ማሳደድ፣ ምዕመኖቿን መበተን፣ ማሳደድ፣ ማስጨነቅ፣ ቤተክርስቲያን ማቃጠል፣ ይሄ ሁሉ እየተደረገባት ግን ይበልጥ ሁለት ሶስት እጥፍ እየበዛች የምትሄድ ሃይማኖት። እኔ እንዴት ነው ሰው ስታጠፉት፣ ስትገሉት፣ ስታበላሹት ተመልሶ እንደገና የበፊቱን ሶስት እጥፍ የሚያድግ የበፊቱን ሶስት እጥፍ የሚበዛ ነገር እንዴ ምንድን ነው? እኔ በጣም ግርም ነው የሚለኝ። በቃ በእውነት እንዲሁ በሃይማኖታችን እንደጸናን ያቆየን ነው የምለው። በእውነት እጅግ በጣም ነው ግርም የሚለኝ። በቃ የተለያዩ ቦታ ስትሰሙ ኦርቶዶክስ ላይ እንደዚህ ተፈጸመ፣ ይሄን ያክል ኦርቶዶክሳውያን ተገደሉ፣ ይሄ የሚባል ቤተክርስቲያን ተቃጠለ፣ ምዕመኖቿ ተሰደዱ፣ ይህንን ወሬ ነው የምንሰማው። በተለይ በ2016 እጅግ በጣም እጅግ በጣም አሰቃቂ ጊዜ ነበረ ያሳለፍነው እና ነገር ግን እንደዚሁም ሆኖ እንደዚሁ እያጠፉ እንደዚሁም እየገደሉ የበልጥ እጥፍ ሁነን ነው እንግዲህ የምንበዛውና ያበዛን ያሰፋን አምላክ እግዚአብሔር የተባረከና የተመሰገነ ይሁንልን። እስቲ በኦርቶዶክስ ላይ የሆነ ችግር ሲፈጸም ምንድን ነው ማድረግ ያለብን? ቤተክርስቲያን ስትቃጠል፣ አባቶች ሲገደሉ፣ ምዕመኖቿ ሲሳደዱ ምንድን ነው ማድረግ መቻል ያለብን? ምንድን ነው መውሰድ ያለብን action የሚለውን ከወንድማችን ዲያቆን ሄኖክ ኃይሌ አንድ ትምህርት ወይም መልእክት ወስደን እንመለሳለን። አብራችን ቆዩ።
ቤተ ክርስቲያን ላይ የሆነ ችግር ሲፈጠር ምንድን ነው react ማድረግ ያለብን? ምንድን ነው መመለስ ያለብን ምላሽ ምንድን ነው? አብያተ ክርስቲያናት ሲቃጠሉ፣ ካህናት ሲገደሉ፣ ምዕመናን ሲሰደዱ፣ ስርዓተ ቤተ ክርስቲያን ሲጣስ፣ አባቶች ብዙ ክፉ ነገር ሲያሳዩን፣ በቤተ ክርስቲያን አስተዳደር ላይ ችግር ሲፈጠር ማድረግ ያለብን ምንድን ነው? አራት ነገሮች ነው ነህምያ ያደረገው። በመጀመሪያ ተቀምጬ ምን አልኩ? ከኛ መካከል ለቤተ ክርስቲያን እንባውን ያፈሰሳል ወይ? ማልቀስ ያስፈልጋል ስለ ቤተ ክርስቲያን። የመጀመሪያው እሱ ነው። ማልቀስ ግን አይበቃም። እሱ emotional response ነው፣ ጊዜያዊ ስሜታዊ መልስ ነው። ከለቅሶ በኋላ ምን እል ነበር አለ? አዝን ነበረ። ይሄ ደግሞ ዘለቄታ ያለው ነው። ሶስተኛ ጾም አለው። ከዛ ምን እላለሁ? የእኛን reaction ልንገራችሁ። ቤተክርስቲያን አሁን የሆነ ነገር ስትሆን ምንድን ነው የምናደርገው? መጀመሪያ profile picture እንቀይራለን። ዝም አንልም የሚል የሆነ የሰው እጅ ያለበት። ከዛ ሁለተኛ እንሳደባለን። የምንሳደበው ከቅዱስ ፓትርያርኩ አንስቶ ሊሆን ይችላል። ብፁዓን አባቶቻችንን ሊሆን ይችላል። የት ተቀምጣችሁ ነው የሁሉ ሲደረግ እናንተማ ተኙ እንላለን። የችግሩ ዋነኛ መንስኤ ናቸው ብለን የምናስባቸውን ሰዎች እናዋርዳለን። ይሄ ነው የኛ። ነህምያ ምን አደረገ? መጀመሪያ አለቀሰ። ለቤተ ክርስቲያን የምናለቅስበት እንባ ያድለን። ቤተ ክርስቲያን እናስቦ ማልቀስ። ከዛ አዘነ። ጊዜያዊ ስሜት አይደለም የተሰማው፣ አዘነ፣ ተቆረቆረ። ከዛ ጾመ። ለቤተ ክርስቲያን የሚቆረቆር ሰው ሶስተኛ ማድረግ ያለበት መጾም ነው። ነቢየ እግዚአብሔር ዳዊት ያለውን ሰምታችኋል። የቤት ቅናት በልታኛለች። የቤት ቅናት በላችኝ። ትዕይርቶሙ ለእለ ይትኤየሩከ ወድቀ ላዕሌየ፣ የሚሰድቡ ስድብ በላዬ ላይ ወደቀ ማለት አንተን ሲሰድቡ እኔ እንደተሰደብኩ ሆኖ ተሰማኝ። ከዚያስ ወቀጻእክዋ በጾም ለነፍሴ፣ ነፍሴን በጾም አስመረርኳት፣ ቀጣኋታል። ለቤተ ክርስቲያን የሚቆረቆር ሰው ምን ማድረግ አለበት? መጾም አለበት።
የቤተ ክርስቲያን ጉዳይ ካንገበገበ ሌላ ወሬ አታውራ፣ ጹም የሆነ ያህል ቀን። ከዛስ እጸልይ ነበር። 4 ወር ፈጀበት ነህሚያ እነዚህን ነገሮች ሲያደርግ። አሁን የቤተ ክርስቲያን ችግር ለመፍታት ምንድን ነው መፍትሄው ሲባል መጀመሪያ መወሰድ ያለባቸው እነዚህ ናቸው። ግን በቂ ናቸው ማለት አይደለም። መጀመሪያ ማዘን፣ ከዚያ ማልቀስ፣ ከዚያ መጾም፣ ከዚያ መጸለይ።
አዎ፣ ወንድማችን መምህራችን ዲያቆን ሄኖክ ኃይሌ እንደነገረን እንግዲህ አንዳንድ ጊዜ by the way emotional እንሆናለን አይደለ? ማለት ያልጠበቅነው ነገር ሲሆን፣ በምንወደው ነገር ላይ በአይን ብሌናችን ላይ ሲመጡብን፣ አሁን ወንድማችን ዲያቆን ሄኖክ ኃይሌ ያለውን ነገር ለማድረግ እጅግ በጣም እንትን እንላለን፣ ማለት አንችልም፣ አያስችለንም። ለምሳሌ ቤተክርስቲያን እየተቃጠለች፣ ቤተክርስቲያን አባቶች እየተገደሉ እያየን አሁን ዝም ማለት እንትን ይሄ ካለን ፍቅር የተነሳም ጭምር ነው ብዬ ነው የማስበው። እና ግን እጅግ በጣም የሚገርም ነው። አሁን የኦርቶዶክስ ወይም ደግሞ የሃይማኖታችን ምላሽ መሆን ያለበት በዚህ መልኩ ነው አሁን ያለው ዲያቆን ሄኖክ ኃይሌ። እና ይሄ በቂ ሆኖ አይደለም። ያው መጨረሻም እንደሰማችሁት እነዚህ response ኦች፣ እነዚህ አክሽኖች በቂ ናቸው ማለት አይደለም። ግን መጀመሪያ መወሰድ ያለባቸው እርምጃ ማልቀስ፣ ማዘን፣ ከዛ መጾምና መጸለይ፣ እነዚህን ነው መጀመሪያ ማድረግ ያለብን እርምጃ። ከዛ በኋላ ወደ ቀጣዩ ደግሞ መስተካከል ያሉባቸውን ነገሮች ወይ ደግሞ መነጋገር ያሉብን አካላቶች ካሉ ከነሱ ጋር ተነጋግረን ማስተካከል ያሉብን እርምጃዎች ላይ መሄድ ነው ያለብን። እና አሁን ላይ ስናየው ግን የምንወስዳቸው አክሽኖች ከዚህ አንጻር ትክክል አይደሉም ማለት ነው። እና ያ እንግዲህ ከፍቅራችን የተነሳ ነው። አንዳንድ ጊዜ መሳደብ፣ አንዳንድ ጊዜ ወደ ሌላም ነገር የምንገባበት ጊዜ አለ። እና አሁን በተለይ በሀገራችን context ስናየው አሁን ከተማርነው ወይም ደግሞ ዲያቆን ሄኖክ ኃይሌ ካለው ጋር በጣም ሰማይና ምድር ነው፣ የሚራራቅ ነው፣ የማይገናኝ ነው። እና አንዳንዴም ለዚህ ይመስለኛል ኦርቶዶክስ ጠፍታ ያልቀረችው። አንዳንዴም ለዚህ ይመስለኛል ይበልጥ በገደሉን ቁጥር፣ ይበልጥ ባጠፉን ቁጥር እጥፍ እየሆን የምንመጣው አንዳንዴም ለዚህ ይመስለኛል። እና ኦርቶዶክስ የምትወስደው ምላሽ በዚህ መልኩ ነው። በቃ ቀኝን ግራን ለመታ ቀኝን ስጥ በሚባለው ማለት ነው። እና ያው ማድረግ ያለብን አክሽኖች በዚህ መልኩ ማድረግ አለብን። የመጀመሪያው action ማለት ነው። ይሄ በቂ ሆኖ ሳይሆን ወደ ቀጣዩ ደግሞ መሄድ የምንችልባቸው አማራጮችን መፍጠር መቻል አለብን። መጀመሪያ ግን ማድረግ ያለብን እነዚህን ነገሮች ናቸው ማለት ነው። ወደ ቀጣዩ ቪዲዮ ስንሄድ ሰሞኑን አንድ በጣም አነጋጋሪ ቪዲዮ ወጥቷል። ያው ብፁዕ አባታችን አቡነ ናትናኤል በአረበኛ ቋንቋ አቡነ ዘበሰማያት ወይንም አባታችን ሆይን ሲሉ በተለያዩ social media ዎች ተመልክታችሁታል። እስቲ ያንን ቪዲዮ ተመልክተን እንመለስ።
አረብኛ እያለ አረብኛ አባታችን ሆይ እንትን እኮ ነው የሚመስላችሁ፣ የሙስሊም እንትን ነው የሚመስላችሁ።
ቢስሚላህ አብ ወለኢብን ወሩሃል ቅዱስ አላህ ዋህድ አሜን። አላሁማ ኢጋኢልና ሙስታቂን አናቁል በሽኩር አባነ ለዚ ፌ ሰማዋት ለይትቀደስ እስመከ ለያቲ መለኮትከ ለትኩን መሻትከ ከመ ፌ ሰማ ከዛልከ አለ ለአርድ። ሁብዘነ ክፈፈን አቲና ለዮም አቅፍር ለነ ዝኑበነ ከመ ናቅፍር ናይኑ አይድል ልልሙዝነቢና ኢላይና ወላ ትድኩልና ፊ ተግሪባ ላኪን ነጊና ሚን ሸሪር ብልመሲህ የሱዕ ረበና ላንለክ ወልሙልክ ወልክዋ ወልመግድ ለላበድ አሜን ይባላል። ይሄ ነው። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ እግዚአብሔር ይጠብቃችሁ።
ለአባታችን ለብፁዕ አባታችን የአገልግሎት ዘመናቸውን ይባርክልን፣ ረጅም ዕድሜ ይስጥልን። በእውነት በጣም ጸጋ የበዛላቸው፣ እጅግ በጣም የምወዳቸው፣ በጣም እጅግ በጣም ማከብራቸው አባቴ ናቸው። በእውነት በተለይ በተለያዩ ቋንቋ፣ በተለይ ኦሮምኛም ይችላሉ። እንግዲህ እንደሰማችሁት ከዚህ በፊትም ታውቃላችሁ። በተለያዩ ቋንቋ የቤተ ክርስቲያንን አስተምህሮት፣ እግዚአብሔርን ቃል፣ ወንጌልን ለማስፋፋት ቆርጠው የተነሱ ቆራጥ አባት ናቸው እና በጣም በጣም የምወዳቸው የማከብራቸው አባቴ ናቸው። አሁንም እንግዲህ የሰማችሁት በአረበኛ ቋንቋ ነው። እንግዲህ ቤተክርስቲያን እንግዲህ በሁለት የተሳለች ሰይፍ እንደሚባለው አለ አይደለ? አንዳንዴ በአንዱ ብቻ ከሆነ አንድ በዛ በኩል ደግሞ አንዱን እናጣለን ማለት ነው። ስለዚህ በእንግሊዘኛም ጊዜውን ዋጁት ዘመኑን ዋጁት እንደሚባለው ማለት ነው። እና አሁን ሰው በሚገባው ቋንቋ፣ በሚረዱት ቋንቋ የእግዚአብሔርን ቃል፣ የእግዚአብሔርን ወንጌል፣ የቤተክርስቲያንን አስተምህሮት፣ ቀኖኗን፣ ዶግሟን ስናስተምራቸው ሁሉም በሚገባው ቋንቋ ሊቀበለውና ሊገባው ይችላል፣ accept ሊያደርግ ይችላል ማለት ነው። እና እንግዲህ አባታችንም በአረብኛ ቋንቋ ነው እንግዲህ ይህንን አባታችን ነው ሲሉ እየሰማ ነው ማለት ነው። የመጨረሻ ቪዲዮ የምንመለከተው አንድ ሙስሊም እህታችን እንግዲህ አንድ የሆነ ቪዲዮ ለቃለች። ሰሞኑን እጅግ በጣም መነጋገሪያ የነበረ ቪዲዮ ነው። እስቲ ያንን ቪዲዮ ተከታትለን እንመለሳለን።
እግዚአብሔር ነው የሚበቀላት ኦርቶዶክስን። ምክንያቱም ይህን ትውልድ አፍና
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ወገን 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 ወገን፣ ኧረ አበዛችሁት የእውነት፣ ኧረ ተጨማለቃችሁ፣ በጣም ድንበር አለፋችሁ። ምን ሆናችሁ ነው አፋችሁ የምከፍቱት እናንተ ክፍታፎች? ቅናት ተቃጠላችሁ እኮ፣ በቅናት ተቃጠላችሁ፣ ተንገበገባችሁ። በቃ ምን ልትሆኑ ነው እ? በግልጽ ቅናታችሁ ወጣ። አንዱ ተነስቶ በ2015 ያሸበረቀ ሃይማኖት አፈርሳለሁ ይላል። እናንተ ደግሞ አሁን ጌታ ኦርቶዶክስን ይበቀላታል፣ ያፈርሳል። አናትህ ይፍረስ አንተ። እንደገና ኦርቶዶክስ ጠንቋይ ናቸው፣ መተተኛ፣ ደብተር። አንተ ጥንቆላማ አየን እኮ እናንተ ላይ አየን፣ በመድረክ በአደባባይ በገሃድ ዘረፋ አየን እኮ፣ ጥንቆላ አየን እኮ እንደናንተ ማለት ነው። እንደናንተ ባዕድ
ይሄ የሃይማኖት መቻቻል የሚባለው እጅግ በጣም አስፈላጊ ነው። በነገራችን ላይ በእውነት እጅግ በጣም ጠቃሚ ነገር ነው። አንዱ የአንዱን ሃይማኖት ሳይነካ እያከበረ ተቻችሎ መኖር ይሄ ግዴታ ነው። የትኛውም ሀገር ላይ በየትኛውም ቦታ ላይ መቻቻል ግዴታ ነው እና አሁን በዚህ መልኩ ኦርቶዶክስ ላይ የሚመጣው ጫና ሌሎች የሃይማኖት ተከታዮችን እንኳን እንዲህ ሀሳባቸውን አውጥቶ እስኪናገሩ ድረስ እያደረጋቸው ነው ያለው እና ምን ያክል ጫና በኦርቶዶክስ ላይ እየደረሰ እንደሆነ፣ ምን ያክል ከባድ ስቃይና ሰቆቃ በኦርቶዶክስ ሃይማኖት ላይ እየደረሰ እንደሆነ በዚህ መልኩ መረዳት ትችላላችሁ። እንግዲህ የተለያዩ ሃይማኖት ሰዎች እንኳን መናገር እስኪችሉ ድረስ ማለት ነው እና ተቻችሎ መኖርን የመሰለ ነገር የለም። ተከባብሮ መኖርን የመሰለ ነገር የለም እና አሁንም በኦርቶዶክስ ላይ የሚፈጸመው ኢሰብአዊ ነገሮች በሙሉ፣ አሁንም በኦርቶዶክስ ላይ የሚፈጸመው ዛቻ እና ማስፈራራት፣ ግድያ፣ የማጥፋት ዘመቻ አሁንም እንደ ግሌ የምቃወመው ነገር ነው። ስለዚህ ሁሉም ተቻችሎ ሃይማኖቱን እንደፈለገ የሚፈለገውን ነገር አምልኮ የፈለገውን ነገር አምኖ መኖር መቻል አለበት። አንዱ የአንዱን ሃይማኖት መጫን የለበትም በፍጹም እና በዚህ መልኩ ተቻችለን ብንቀጥል ብዬ አስባለሁ። የተከበራችሁ ዲያሽ ቲዩብ ቤተሰቦች፣ እስቲ እናንተስ ምን አይነት ሀሳብ አላችሁ? ዛሬ ባቀረብኩላችሁ ቪዲዮ ላይ አብዛኛው እንግዲህ content ኡ ሰሞኑ እንግዲህ በተለያዩ አካባቢዎች ላይ በኦርቶዶክስ ላይ የተፈጸሙ ጥቃቶችን ሰብሰብ አድርጌ ያመጣሁላችሁ ከምን አንጻር ነው? በሃይማኖታችን እንድንበረታ፣ በሃይማኖታችን እንድንጠንክር ያንን ታሳቢ አድርጌ ነው። ምንድን ነው የሚለው መዝሙራችን ላይ? ቀኑን በሙሉ እንገፋለን፣ የሚረግሙንን እንመርቃለን፣ ምግባችን ሆኗል ስደት በማታ፣ በአንተማ ያልሆነ የለም በአንተማ ጌታ የሚል መዝሙር አለ ትዝ የሚላችሁ ከሆነና ይሄ ሁሉ እንግዲህ ስለ ስሙ ነው። ይሄ ሁሉ እንግዲህ ስለ እርሱ ነው። ይሄ ሁሉ እንግዲህ ስለ እግዚአብሔር እና ያንን ታሳቢ በማድረግ በኦርቶዶክስ ላይ የሚፈጸሙ ማንኛውንም ነገሮችን በጸሎት፣ ቅድም ወንድማችን ዲያቆን ሄኖክ ኃይሌ እንዳስተማረን በጾም በጸሎት ማሳለፍ መቻል አለብን እና ቀጣዮቹን እርምጃ ደግሞ ከዛ በኋላ ነው ከሚመለከታቸው ሰዎች አካላት ጋር ማውራት መቻል ያለብን ብዬ አስባለሁ። ስለዚህ በሃይማኖታችን መጠንከር አለብን። በሃይማኖታችን መበርታት መቻል አለብን። ምንም ያክል ስቃይና ፈተና ቢደርስብን፣ ምንም ያክል መሳደድ ቢደርስብን መጠንከርና መቀጠል መቻል አለብን። ምክንያቱም ጥንካሬውን፣ ኃይሉን፣ ብርታቱን የሚሰጠን ማን ነው? ሰው ሳይሆን እግዚአብሔር ነው። ስለዚህ ከእግዚአብሔር የመጣው ነገር ደግሞ በጣም እጅግ መልካም ነው። እግዚአብሔር የከፈተውን፣ እግዚአብሔር ያጠነከረውን ማንም ሊያላላውና ማንም ሊያጠፋው ሊያስወድቀው አይችልም። ስለዚህ አሁንም በሃይማኖታችን ጸንተን ወደፊት መቀጠል መቻል አለብን። የዛሬው ቪዲዮ ይሄንን ይመስላል። በቀጣይ በተለያዩ መረጃዎች እመለሳለሁ። እስከዛ ድረስ ግን ይህንን channel subscribe እያደረጋችሁ እንዲሁም like እያደረጋችሁ እንድትቆዩኝ በታላቅ አክብሮት እጠይቃችኋለሁ። መልካም ሳምንት።